ትግራይ ውስጥ ከ30 እና ከ40 ዓመት በፊት ሁሉ በኢዲዩ ህወሓት ሁሉ አሰድዷቸው የሄዱ የትግራይ ተወላጆች እዛ ይኖሩ የነበሩትን ልጆቻችሁን ለዚህ ትግል ካልሰጠን እናንተ አርጅታችኋል፣ ሱዳን ውስጥ ልትሞቱ ትችላላችሁ፣ ልጆቻችሁም ግን አሁን ትግራይ ነጻ ሀገር ሲሆን ዜግነት አንሰጣቸውም። ስለዚህ ዛሬ ለውትድርና ስጡን እያሉ ነው ቅስቀሳ እያደረጉ ያሉት።
5 ቢሊዮን ግን ከደረሰው ውድመት አንጻር፣ ካለው ጉዳት አንጻር በጣም በጣም ጥቂት ገንዘብ ነው። የአንድ ተቋም ውድመትን እንኳን የማይሸፍን ነው። ደጋግመን እንዳልነው እንግዲህ
ገዳሪፍ የሚባለው ሆስፒታል፣ ይህም እንግዲህ 100 ኪሎ ሜትር ይርቃል ከጦርነቱ ቦታ፣ ከዛም በላይ ኪሎ ሜትር የሚርቅ ነው። ይህም ሆስፒታል የህወሓት ታጣቂዎች በቁስለኛ ተሞልቷል፣ በህወሓት ታጣቂዎች የሚል አለ።
እናት በአግባቡ በሕክምና ጣቢያ ወይም በሕክምና ቦታ እንዳትገላገል የሕክምና ጣቢያዎችን በሙሉ ያወደመ፣ ህጻናት ትምህርት ቤት እንዳይውሉ የትምህርት ተቋማትን ያወደመ ክፉ ስራ የተሰራበት ጊዜ ነው። ተለይተው በትውልድ ደረጃ የሆነ ክፍተት እንዲፈጠር አድርገው የሰሩት ስራ ደግሞ መረሳት የለበትም።
ሊያሽ፣ ጎቱ፣ አለማጣ ከተማን ራሱን ጨምሮ ራህሬ የሚባሉ አካባቢዎች ላይ በርካታ ሰዎች እየተሰደዱ ወደ ራያ ቆቦ እየመጡ ነው። የህወሓት ታጣቂዎች እዛ አካባቢ የሚያደርሱት ነገር እንደውም እስከ 500 የሚሆኑ የአካባቢ ወጣቶች ታፍነው ወደ መቀሌ ሳይወሰዱ እንዳልቀሩ መረጃ ደርሶናል።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ ነጻ አንደበት ወደ እናንተ መድረስ ጀምሯል። አዳዲስ መረጃዎችን ይዘናል። ልትሰሟቸው የሚገቡ ከግንባር አካባቢ ያሉ መረጃዎቹን ከኢትዮ ኒውስ ጋር አብራችሁ በመቆየት እንድትከታተሉ የምንጋብዘው በለጠ ካሳና በላይ ማናየንን። ኢትዮ ኒውስ ዩቲዩብ channel ን subscribe ያላረጋችሁ ወይም ደግሞ በአዲስ መልክ መረጃችንን ለምትከታተሉ subscribe እንድታደርጉ እንዲሁም ደግሞ በማጋራት ሌሎች መረጃው እንዲደርሳቸው እንድታደርጉ እንጠይቃለን። አሁን በቀጥታ ወደ መረጃዎቹ ነው የምናልፈው። በድጋሚ አብራችሁ እንድትቆዩ እንጋብዛለን። በለጠ ጤና ይስጥልኝ። ቀደም ብዬ እንዳልኩት ያው አዳዲስ መረጃዎች አሉ። መረጃዎችን ለተመልካቾቻችን አድርስልን።
መልካም በላይ አመሰግናለሁ። በተመሳሳይ ያው የድምጽ ነገር አድማጭ ተመልካቾቻችን ትረዱ። ሰሞኑን አዲስ አበባ አካባቢ እንግዲህ
ወረርሽኝ የሚመስል ጉንፋን
ወረርሽኝ የሚመስል ጉንፋን የከፋ ጉዳት እያደረሰ ነውና ለማንኛውም እንዳልከው ጥሩ የሚባሉ ዜናዎችም አሉን። ግንባር አካባቢ አሁን አፍላ ጦርነት እየተደረገበት ካለው የማይጸብሪ ወይም ደግሞ የአዳርቃይ ግንባር በዚህ በጠለምት በኩል እነሱ አካባቢ መረጃዎች አሉን። በታች በኩል በወልቃይትም በመተማ በኩልም መረጃዎች አሉን። ራያ አካባቢም እንደዚሁ ተመሳሳይ መረጃዎች አሉ። እነዚህን እያደረስን አብረን እንቆያለን። መጀመሪያ ግን በወልቃይት ትይዩ እንግዲህ ሱዳን አካባቢ ያገኘነው መረጃ ማቅረብ ነው የምጀምረው። በላይ ዛሬ እዛ አካባቢ የሰማነው መረጃ ምንድን ነው? ያው በተደጋጋሚ ብዙ መጠለያ ጣቢያዎች ላይ የነበሩ የትግራይ ተወላጆች በግዳጅ ሱዳን ውስጥ ለህወሓት በተዘጋጁ ወታደራዊ ማሰልጠኛ ጣቢያዎች ውስጥ እንዲገቡ መደረጋቸው ይታወሳል። ይህ አይደለም አስገራሚ ነገር። እዛ ትግራይ ውስጥ ከ30 እና ከ40 ዓመት በፊት ሁሉ በኢዲዩ ህወሓት ሁሉ አሰድዷቸው የሄዱ የትግራይ ተወላጆች እዛ ይኖሩ የነበሩትን ልጆቻችሁን ለዚህ ትግል ካልሰጠን እናንተ አርጅታችኋል፣ ሱዳን ውስጥ ልትሞቱ ትችላላችሁ፣ ልጆቻችሁም ግን አሁን ትግራይ ነጻ ሀገር ሲሆን ዜግነት አንሰጣቸውም። ስለዚህ ዛሬ ለውትድርና ስጡን እያሉ ነው ቅስቀሳ እያደረጉ ያሉት። ስለዚህ ትግራይ ውስጥ እንትን ሱዳን ውስጥ
ለምን እንደሚታገሉ ፍንጭ እየሰጡ ነው።
ፍንጭ እየሰጡ ነው። ነጻ ሀገር እንሆናለን፣ ዜግነት አንሰጣችሁም ለልጆቻችሁም ለእናንተም። ስለዚህ አሁን ለትግራይ ነጻነት መታገል አለባችሁ በሚል ነው አዲሱ የምልመላ መስፈርቱ ነው እየተነገረ ያለው። ይሄ በዚህ መስፈርት በኢትዮጵያ ትይዩ ባሉ የሱዳን አካባቢዎች ከገዳሪፍ ጀምሮ እስከ ላይ ድረስ ከስናር ድረስ ባሉት ወደ ኋላም ካርቱም ድረስ ይሄ ስራ በአዲስ ተያይዘውታል። በእድሜ ሽማግሌ የሆኑትን ሁሉ ነው ወደ ማሰልጠኛ ጣቢያ እያስገቡ ያሉት የሚል ነገር አለ። እንግዲህ ያው ሀምዳይት የነበረው እንትን የስደተኞች ጣቢያ ተዘግቶ በሙሉ ስደተኛ ተብሎ የነበሩት እዛ ወደ ስልጠና ጣቢያ ገብተዋል የሚል መረጃም ከወጣ ቆይቷል። ባለፈውም እዛ አካባቢ የነበሩትን ህጻናትን ጭምር አስገድደው ወደ ማሰልጠኛ ጣቢያ አስገብተው እዛ አካባቢ ያሉ የትግራይ ተወላጆች ለሱዳን መንግስት ለህጻናት መብትና ጥበቃ ሁሉ ሄደው አቤቱታ ብለው ካርቱም ድረስ የተወሰኑት ህጻናት እድሜያቸው ለውትድርና ያልደረሰ ትግራይ ውስጥ የሚያደርጉት ይሄን በዛ ነው። ግን የዓለም አቀፍ እና ደግሞ የሱዳንም ዜግነት
ያኛው ሌላ ሉዓላዊ ሀገር ስለሆነ እና በራሳቸው ቁጥጥር ሁሉ ሙሉ ትዕዛዝ መውሰድ ስለማይችሉ መመለሳቸው።
አዎ፣ እስከ 11 ዓመት ያሉ ህጻናትን ነበር አስገብተው ነው ወላጆቻቸው።
ስለዚህ እዚህ በህጻናት ውትድርና ሲከሰስ ያስተባበሉት በሌላ መልኩ በዚህኛው ተመስክሯል እንደማለት ነው። ያው በተደጋጋሚ ተገልጿል። በእርግጥ ኒውዮርክ ታይምስ ላይ የወጣው ዘገባ የምታስታውሰው
ኒውዮርክ ታይምስ ላይ ቢወጣ ያው እንግዲህ ወዳጆቻቸውና ጌቶቻቸው እነሱ የሚያደርጉት የትኛውንም ከሰብአዊነትም ይሁን የጦር ወንጀል ቢፈጽሙ ያው ማየት አይፈልጉ፣ ማየት ስለማይፈልጉ ነው እንጂ ኒውዮርክ ታይምስ ላይ የወጣውን ዘገባ በኢትዮ ኒውስ አቅርበን ተነጋግረንበታል። አሁን ሱዳን ውስጥ ተመሳሳይ ህጻናትን እያገቱ ወደ ማሰልጠኛ ጣቢያ እያስገቡ ስለነበር እነዛ ወላጆቻቸውን በዛ አምጥተዋል። አሁን ደግሞ በእድሜ ገደብ እስከ 53 ዓመት ያሉትን ሽማግሌዎች ሁሉ መዝመት አለባችሁ። ይህን ማትዘምቱ ከሆነ ግን የትግራይ ዜግነት አታገኙም፣ ትግራይ አሁን ነጻ ሀገር ይሆናል፣ ዜግነት አታገኙም የሚል መቀስቀሻ መሰማቱን ነው እዛ የአካባቢ የደረሰን መረጃ። በዚሁ ሰሞኑን ይሄ በረከት ተብሎ በሚጠራው አካባቢ በማይካድራ ትይዩ ባለው ቦታ ላይ በርካታ የህወሓት ታጣቂዎች ወደ ኢትዮጵያ ሉዓላዊ ድንበር ዘልቀው ለመግባት ከሱዳኑ ሰራዊት ጋር ሞክረው ነበረ። ያው እንግዲህ መረጃውን አድርሰናል። በተለይ ባለፈው ዓርብ ዕለት ሌሊት ነው ይሄ የሆነው። እንግዲህ በዛ በኩል የደረሰው ጉዳት ብዙ ወደው አስከሬን ይዘው ወደ ሱዳን ስለሸሹ ማወቅ አልተቻለም ነበር። አሁን ግን ገዳሪፍ አካባቢ የሚወጣው መረጃ ምንድነው? የገዳሪፍ ሆስፒታል በህወሓት ታጣቂዎች ሙሉ በሙሉ ሞልቷል ነው የተባለው። ገዳሪፍ የሚባለው ሆስፒታል ይህም እንግዲህ 100 ኪሎ ሜትር ይርቃል ከጦርነቱ ቦታ፣ ከዛም በላይ ኪሎ ሜትር የሚርቅ ነው። ይህም ሆስፒታል የህወሓት ታጣቂዎች በቁስለኛ ተሞልቷል በህወሓት ታጣቂዎች የሚል አለ። እንግዲህ የደረሰውን ጉዳት ከዚህ አንጻር ማየት ይቻላል።
ባለፈው ባደረጉት ትንኮሳ የቆሰሉባቸው ማለት ነው።
የቆሰሉባቸው ባለፈው ዓርብ ዕለት እንግዲህ ከ3 ቀን በፊት በተደረገው ባደረጉት ትንኮሳ እንግዲህ በደረሰባቸው ጉዳት ነው። በዚህ ልክ ነው እዛ የደረሰው ጉዳት የሚል ነገር አለ። ከዛ ውጭ ዛሬ በዚሁ በኢትዮ ሱዳን ድንበር አካባቢ በታችኛው ይሄ ቲያ ወይም ደግሞ ሽንፋ ተብሎ የሚጠራው ቦታ ነው። በላይ ወደ መተማ አካባቢ እነዚህ አካባቢዎች ላይ ያው ክረምት ላይም ተደጋጋሚ ሙከራ አድርገዋታል። ይሄ ከበሬ ተራራ፣ ካጋዘን ተራራና ይሄ ሲጋራ ጎራ ተብሎ ከሚጠሩት አካባቢዎች ላይ በእነዚህ ትይዩ ባሉ፣ እነዚህ አሁን የጠራኋቸው የኢትዮጵያ መሬቶች ናቸው፣ ገዥ መሬቶች ናቸው። በእነዚህ ትይዩ ባሉ የሱዳን ግዛቶች ውስጥ ስልጠና፣ ወታደራዊ እንቅስቃሴ ሲያደርጉ የነበሩ የህወሓት ታጣቂዎች በእነዚህ ግንባሮች በኩል ለመጠጋት ሞክረው እርምጃ ተወስዶባቸዋል የሚል መረጃ ወጥቷል። እንግዲህ የሽንፋ አካባቢ ካሁን በፊትም የነበረውን በተለይ ነሐሴ መጨረሻ አካባቢ የነበረውን ትንቅንቅ የምናስታውስ ነው። ከ3000 በላይ ታጣቂ ገብቶ ወደዛ ሳይወጣ ነው የቀረው፣ ሙሉ በሙሉ ከጥቅም ውጭ ተደርጎ ነው። ጥሩ ነገር በዚህ አካባቢ ምንድን ነው? እያንዳንዱ እንቅስቃሴ መረጃው በውል ነው እየተከታተለ ያለው የኢትዮጵያ መንግስት የሚል ነገር ደርሶናል። ከበሬ ተራራ፣ ከአጋዘን ተራራ እና በሲጋራ ጎራ አካባቢ ወደዛ ለመጠጋት የሞከረ የህወሓት ታጣቂዎች ያው ከጥቅም ውጭ ተደርገዋል የሚል መረጃ አለን በዛው አካባቢ ማለት ነው። እንግዲህ ከነዚህ በኢትዮጵያና በሱዳን ድንበር ካሉት ወደዚህ ወደ መሀል ሀገር ስንመለስ በላይ የምናገኘው አሁን አፍላ ጦርነት እየተደረገበት ያለውን የጠለምትን ግንባር ነው። አሁን ከሰዓት በኋላም ያለው ነገር በአጠቃላይ በጥሩ ሁኔታ እየቀጠለ እንደሆነ ነው የሰማነው። አዳዲስ ቦታዎችንም እንግዲህ ተጨማሪ ወደ አዳርቃይ ከተማ ለመግባት የሚያስችሉ በጣም ወሳኝ የሚባሉት ቦታዎችንም መቆጣጠር ተችሏል በወገን በኩል የሚል መረጃ ደርሷል። በተለይ ይሄ ጨውበራ አካባቢ የነበረው ነገር ያው ለአስጨራሽ ትግል ተደርጓል። እዚህ አካባቢ አሰልፏቸው የነበሩት የተባለው እንግዲህ ህወሓት አሰልፏቸው የነበሩት አካል ጉዳተኞች የተባሉትን ሰዎች ነው በሙሉ። እንግዲህ እነዚህ አካባቢ የማይንቀሳቀሱ ሰዎች ናቸው። በጦርነት መሸሽ አይችሉም፣ ወደፊት መምጣት አይችሉም። የሆነ በር ላይ ደግሞ ቦታ ይዘው ጥበቃ የሚሰሩ ናቸው። ጥበቃ አይነት ስራ የሚሰሩ ናቸው እና እንደዚህ አይነት ሰዎችን ነው እንግዲህ አሁን በጦር እያሰለፈ ያለው እና ትንሽ እነዚህ መሆናቸው እንግዲህ ከኢትዮጵያ መከላከያ ሰራዊት ሞራልም አንጻር ደግሞ ከነሱም ከተልኳቸው አንጻር ፈታኝ ነበረ። ግን ዞሮ ዞሮ የሙላ ነገር ሆኖ አካባቢውን መቆጣጠር መቻሉን ነው የተገለጸው። በላይ በህወሓት ጊዜ አካል ጉዳተኛ የነበሩ ከዛ በኋላ በተለያየ ጉዳይ አካል ጉዳተኛ የሆኑትን ሰዎች ነው እዛ አካባቢ ህወሓት ያሰለፋቸው የሚል መረጃ ነው እየደረሰው። እንግዲህ በተለይ እዚህ አካባቢ በርካታ የህወሓት ታጣቂዎች ከተደመሰሱም ጥቅም ውጭ ከተደረጉም በኋላ ቁጥራቸው ከ1500 እስከ 3000 የሚገመቱ የተባሉ ናቸው። እንግዲህ እነዚህ ማይላሃም ተብሎ በሚጠራው ቦታ በኩል ወደ ምዝክር ነው ምዝክ የሚባል ቦታ እዛ በዛ በኩል አድርገው ወደ ማይጸብሪ ሲሸሹ አይተናል። ዛሬ ከ4 ሰዓት ጀምሮ የሚሉ የመረጃ ምንጮቻችን ደርሰውናል። እንግዲህ እነዚህ ሂደው ምናልባት አቀብሲሎ የሚባል ተራራማ ቦታ አለ ወደ ማይጸብሪ ከመገባቱ በፊት እዛ አካባቢ ሊሰፍሩ ይችላሉ የሚል ነገር ነው ያለው። በአጠቃላይ እንግዲህ ከአዳርቃይ ከተማ እስከ ጨውበር ያለው ነገር ዛሬ አጠቃላይ ፍጻሜውን ያገኛል የሚል ግምት እንዳላቸው ነው የመረጃ ምንጮቻችን የገለጹልን። ያው በእርግጥ ያው ጦርነት ተለዋዋጭ ነው ባህሪው፣ ግን ዛሬ የአዳርቃይና የጨውበር አካባቢ በዚህ መካከል ያሉ ቦታዎች ዛሬ ፍጻሜያቸውን ያገኛሉ። ነዋሪዎችም እንግዲህ እንደሌላው አካባቢም አንጻራዊ ነጻነት የማግኘት እፎይ ማለት ነገር ይኖራቸዋል የሚል መረጃ እንድርስን በላይ እንዳልነው እንግዲህ ከዚህ ከአዳርቃይና ከታች ከዲማ ከፍየል ውሃ ጭምር እንግዲህ በመቶ ሺህ የሚቆጠር ሰው ተፈናቅሎ እስካሁን አዳርቃይ ነው ያለውና ይህ ህዝብ ወደ ቤቱ የመመለስ ተስፋ ይኖረዋል የሚል ደባርቅ ነው ያለው።
ደባርቅ ማለት ነው።
ደባርቅ ከተማ ላይ ነው ያለው። ጠዋት መረጃ ሰጥተናል። እንግዲህ
በነገር ላይ በለጠ አንዳንዱ ተመልካቾቻችን ምናልባት ቦታውን ባይረዱት ይህ ሁሉ እየሆነ ያለው አሁን ሰሜን ጎንደር ነው። ይሄ አሁንም ነጻ ያልወጡ ቦታዎች መኖራቸውን በዚሁ ግምት ውስጥ እንዲወሰድ ያስፈልጋል። አሁን ባለፈው መንግስት ነጻ በወጡ አካባቢዎች መከላከያም ሌሎም የጸጥታ ኃይል ጸንቶ እንዲቆይ የሚለውን ትዕዛዝ ከሰጠ በኋላ ሁሉም ቦታዎች ነጻ ወጥተዋል እንዲህ የሚል ጥያቄ ያላቸው ሰዎች አሉ፣ ወይም ደግሞ እንደ ነጻ እንደወጣ አድርገው የሚያስቡ። ነገር ግን ይሄ አሁን በነባሩ የሰሜን ጎንደር ዞን
ሰሜን ጎንደር ውስጥ ነው። ትክክል ነው
እንደሆነ እንዲ ተመልካቾች ግንዛቤ እንዲኖራቸው ብዬ ነው። መቀጠል ይችላል። በለጠ
ትክክል ነው። በላይ እንግዲህ እዛ አካባቢ ይሄ ሜጫ እንደገና ደግሞ ሰራ ጉድላ፣ ባቁሻ፣ ባራታ ቆብ፣ እንስያ፣ እንዞ የተባሉ ቦታዎችን ጨምሮ እንሻፋፍ አካባቢ ያለው ነገር ጥሩ ቢሆንም ግን እንሻፋፍ አካባቢ ግን የህወሓት ታጣቂዎች ሳይኖሩ አይቀሩም፣ ተቆርጠውም ቢሆን ሳይኖሩ አይቀሩም የሚል መረጃ ደርሶናል። እዚህ እንሻፋፍ ተብሎ የሚጠራ ቦታ ነው። እንግዲህ እዛው አካባቢ ያለ ሰው በደንብ ሊያውቀው ይችላል ማለት ነው። እንግዲህ በአጠቃላይ በዚህ ግንባር ያለው ይህን ነው የሚመስለው። ግን አሁንም ወደ ሽሬ አካባቢ እና እንደ አባጉን አካባቢ አሁንም ከፍተኛ የሆነ ወታደራዊ እንቅስቃሴ እንደሚታይና ህወሓት ታጣቂዎችን እዛ አካባቢ ሰብስቦ በርካታ ታጣቂዎች በከተሞቹ አካባቢ እንደሚታዩ ተገልጿል። ምናልባት ወደዚህ ሰሞኑን በርካታ ኃይል ማስጠጋታቸውን ገልጸን ነበረ። ያው እንግዲህ በሽንፈት እየተደመደመ ቢመስልም ግን ገና አሁንም ተከዜ ድረስ ገና አሁንም ከሰሜን ጎንደር አሁን ከአዳርቃይ ወደ ተከዜ እስከ 90 ኪሎ ሜትር እና ከ70 ኪሎ ሜትር በላይ የሚቀርቡ ቦታዎች አሉ። አሁንም በላይ ይህንን ግምት ውስጥ ማስገባት ያስፈልጋል። ከዚህ አካባቢ ወደ ራያ አካባቢ ስንመለስ እንግዲህ ራያ አካባቢ በተለይ አላማጣ ዙሪያ አንዳንድ ቀበሌዎች ወገን መድረሱ የገጠር ቀበሌዎች እፎይታ ቢሰጥም አሁንም ባልደረሰባቸው አካባቢዎች ደግሞ ለምሳሌ ቅሊያሽ፣ ጎቱ፣ አላማጣ ከተማን ራሱን ጨምሮ ራህሬ የሚባሉ አካባቢዎች ላይ በርካታ ሰዎች እየተሰደዱ ወደ ራያ ቆቦ እየመጡ ነው። የህወሓት ታጣቂዎች እዛ አካባቢ የሚያደርሱት ነገር እንደውም እስከ 500 የሚሆኑ የአካባቢ ወጣቶች ታፍነው ወደ መቀሌ ሳይወሰዱ እንዳልቀሩ መረጃ ደርሶናል። እናንተ አሁን የብልጽግና ሰራዊት ወደዚህ ሲመጣ፣ የአማራ ኃይል ወደዚህ ሲመጣ እናንተ አሁን ልትቀበሉ እንዳሰባችሁ ግንኙነት እንዳላችሁ ሁላ ገምተናል ያሏቸውን ወደ 500 የሚገመቱ ወጣቶችን አፍነው ወደ መቀሌ ወስደዋል የሚል መረጃም ደርሷል። በላይ ስጋታቸውንም ሰሞኑ ሲያስቀምጡ ነበር። ይሄ መረጃ ነው ያለው እዛ አካባቢ። እንግዲህ አላማጣ ከተማ አካባቢም ዛሬም ከሰዓት በኋላ ያው ስልክ አልፎ አልፎ ይሰራል፣ የቆቦና የወልዲያ ማለት ነው። እዛ አካባቢ የሚወጣ መረጃ ምንድነው የሚለው? አሁን ከተማ ውስጥ ብዙ የህወሓት ታጣቂዎች አይታዩም። ኮረም ከተማም አላማጣ ከተማም ግን ይህን ስራ እየሰሩ እየጠቆሙ ለማሳፈስና ደግሞ ማን ግንኙነት አለው የሚለውን ነገር እንትን ለማለት ግን የሚሆኑ የተወሰኑ ታጣቂዎች አሉ ነው የሚለው። እንግዲህ ይሄ እንዳይደርስባቸው ነበር በተደጋጋሚ መንግስትም የኢትዮጵያ ሰራዊት ባለበት ይቁም የሚለውን ትዕዛዝ በጽኑ ሲቃወሙ የነበሩት። በተለይ ራያ አካባቢ ላይ የምናውቃቸው ሰዎች እንደ ዶክተር ሲሳይ መንግስቴ አይነቶቹ ዛሬ አሁን በአደባባይ እዛ አካባቢ እየደረሰ ያለውን ነገር እና የኢትዮጵያ መንግስት ውሳኔ የአማራ ማንነት ያላቸውን አካባቢዎች ራያ ወፍላን፣ ራያ ኮረምን፣ ራያ ባላን እና ሌሎቹን አካባቢዎች ሙሉ በሙሉ ነጻ ሳያወጣ ባለበት ይቁም መባሉ ምናልባት ለአካባቢው ሕዝብ መንግስት እንደ ካደው ሊሰማው ይችላል የሚል በይፋ ተቃውሞ እያቀረቡ ነው። ምናልባት እንግዲህ ሀሳብ ያላቸውን ሌሎች ሰዎችም እንደ ሚዲያም እንግዲህ እድሉን የምንሰጥ ይሆናል በላይ እንደ ሁኔታዎቹ። ግን የተሰጋው ስጋት ግን ይሄን የሆነው እንግዲህ ዛሬ እስከ 500 የሚደርሱ ወጣቶች ታፍነው ተወስደዋል የሚል ነገር አለ። ያው የዛ አካባቢ ህዝብ እንግዲህ ያው እንዳየው ነው እንግዲህ መከራው ገና እንደቀጠለ ነው። አሁንም ይሄ የራያ አካባቢ ያለ መረጃ ነው። በላይ ወደ ላይ ወደ ኮረም አካባቢ ስንዘልቅ ከኮረም አካባቢ ወደ አለማጣ አካባቢ በአህያም በሌሎች በአካባቢ ነዋሪዎችም እየተጫነ በርካታ ጆንያ forged ብር ወደ ሰቆጣ ከተማ ሊገባ ነበር እና በቁጥጥር ስር ውሏል የሚል መረጃ ደርሷል። እንግዲህ በተለይ ግብይት ከተጀመረ በእነዚህ አካባቢዎች ህወሓት የተለያየ የሀሰተኛ የገንዘብ ኖቶችን እያተመ ብዙ ቦታ ሲያደርጉ ነበሩ። ከዛ ውጭ ደግሞ ነባሩን ብርም አገልግሎት ላይ እንደዋሉት እየሰማን ነበር። አሁንም እንግዲህ ግብይት በተጀመረባቸው ነጻ ሲወጡና የድንበር የአካባቢ ግብይት አለባቸው ወደ ሰቆጣና ወደ አካባቢው በብዙ ሚሊዮን የሚቆጠር የ forged ብር ለማስገባት ሙከራ ተደርጎ ነበር የሚላለ እንግዲህ አንዱ ጥንቃቄ ነው። አንዱ አካባቢውን ማህበረሰብ በኢኮኖሚ ማደሄትና ከገበያ ማስወጣት አንዱ ስልት ስለሆነ ይሄም በቁጥጥር ስር ውሏል ነው የሚሉት። በተለያዩ ቦታዎችም ይሄኛው ነገር እንደ ተሞክሮም በጥብቅ ሊካሄድበት ይገባል የሚል ነገር ነው ያደረሱን የመረጃ ምንጮቻችን። በእኔ በኩል ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው። በላይ
ጥሩ በለጠ፣ በጣም አመሰግናለሁኝ መረጃዎቹን ስላቀረብክልን። የገንዘብ ሚኒስትር ይህ መረጃ ተከታታይ ስለሆነ ወደፊትም እንቀጥላለን። ባለፈው ስለ በጀት እያወራን ነበር፣ መልሶ ስለመገንባት በጀት የገንዘብ ሚኒስትር በሚኒስትሮች ምክር ቤት አቅርቦ ለተወካዮች ምክር ቤት ቀርቦ ይጸድቃል ብለን እንጠብቀው የነበረው ቢያንስ በመጠን ከፍ ያለ ገንዘብ ይሆን ይሆናል የሚል የትግራይንም እንደተሞክሮ ባለፈው 100 ቢሊየን የኢትዮጵያ ብር ተበጅቶ እንደነበር ሁሉ እያነሳን ነበርና ዛሬ የገንዘብ ሚኒስትር ለመልሶ ማቋቋም 5 ቢሊዮን ነው ለሚኒስትሮች ምክር ቤት የመራው። ሚኒስትሮች ምክር ቤት እንግዲህ አይቶ ደግሞ ለተወካዮች ምክር ቤት ቀርቦ እንዲጸድቅ ማለት ነው። ባለፈው በርከት ያለ ገንዘብ ይበጀታል ብለን ስናስበው የነበረው ማለት ነው። ለማናቸውም 5 ቢሊዮን ከደረሰው ጉዳት አንጻር በጣም ጥቂት ነው። ይሄ ደግሞ ለአማራ ክልል ብቻ አይደለም፣ ለአማራ ክልል ብቻ አይደለም አይልም ዘገባው፣ እንደዛ አይደለም የሚለው። የገንዘብ ሚኒስትሩ አህመድ ሺዴ 5 ቢሊዮኑን በጥቅሉ በዚህ ጦርነት ለተጎዱ ዜጎች ወይም ደግሞ ለተጎዱ አካባቢዎች መልሶ ማቋቋም ነው የሚለው። ስለዚህ አፋር ክልል የሚጨምር ነው ማለት ነው። ይሄ ደግሞ ማለት በጀቱ
በተመሳሳይ በላይ እንደው ነገር ላይ ትናንትና አንድ የዋልታ ዘገባ እያየው ነበርና ምዕራብ ወለጋ ከ1.3 ቢሊዮን ብር በላይ የሸኔ ታጣቂዎች አውድመዋል የሚልም ሌላ እንግዲህ ውድመት ሪፖርትም አብሮ እየወጣ ነው።
አዎ፣ የተከዘነ እህልም እንደዚሁ ዘርፎ መሄዳቸው እየተጠቀሰ ነበረ። ዞሮ ዞሮ ይሄ እንግዲህ የበጀቱን ትንሽነት ከደረሰው ውድመት አንጻር እሱን ለማመላከት ነው። ገና ለጋሲ ድርጅቶች እንዲሁም ደግሞ የዓለም ባንክን ጨምሮ ሌሎቹም እገዛ ያደርጋሉ ተብሎ እንደሚጠበቅ በዘገባው ላይ ተመልክቷል። 5 ቢሊዮን ግን ከደረሰው ውድመት አንጻር፣ ካለው ጉዳት አንጻር በጣም በጣም ጥቂት ገንዘብ ነው። የአንድ ተቋም ውድመትን እንኳን የማይሸፍን ነው። ደጋግመን እንዳልነው እንግዲህ ይህንን ወደፊት በደንብ እንሄድበታለን። በለጠ፣ ምናልባት ምን ምን እንዲገነባ ታስቦ ነው የሚለው ወይም ደግሞ ተጨማሪ የሚበጀት ነገርም ካለ እሱንም ተከታትለን እናቀርባለን። ከዚሁ ጋር በተጓዳኝ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ወልዲያ ተገኝተው የደረሱ ውድመቶችን ሲመለከቱ ነጻነትና ክብራችንን በመስዋዕትነታችን አግኝተናል፣ የወደመውን ንብረት ግን እንገነባዋለን ብለው ተናግረዋል። እንግዲህ የግንባታ ሂደቱ ይሄ በፌዴራል መንግስት ያለውን ነው ያነሳ ነው። የአማራ ክልል ደግሞ በራሱ ከመደበኛ በጀቱ እየቀነሰም ወይም በሌላ መንገድ የሚሄድበት ካለ ይህንም እናቀርባለን። ነገር ግን ደግሞ አሁን እንደተጠቀሰው በከፍተኛ መስዋዕትነት ነው ክብርን መልሶ ማስጠበቅ የተቻለው። ለዚህ ሲባል እንግዲህ ብዙ ሰዎች ሕይወታቸውን አጥተዋል። በዚህ ጦርነት ብዙ ጀግኖችንም ደግሞ ተመልክተናል። በህይወት ያሉም በህይወት የሌሉም። በህይወት የሌሉ እንግዲህ እንደ አንድ አባትና ልጅ የነ እሸቴ ሞገስንና የታገስ እሸቴን ማስታወስ ይቻላል። ዛሬ በነገር ላይ የሃይማኖት አባቶች ቤተሰቦቻቸውን አግኝተው አጽናንተዋል። የእነዚህን አርበኞች ቤተሰቦች። ከዚሁ ደግሞ በህይወት ያሉትን ደግሞ የሃይማኖት አባቶችን ብዙ ይበል የሚያስብል፣ ብዙ የኢትዮጵያን እሴት ጠብቆ ያቆዩልን፣ ለካ እንዲህም ዛሬም አለን የሚያስባሉን ደስ የሚል ስራ የሰሩ ደግሞ እንደነ አቡነ ኤርሚያስ፣ እንደ አቡነ በርናባስ፣ ሌሎችንም አባቶች ደግሞ የተመለከትንበት ክፉ ጊዜ ነው። እንግዲህ በክፉ ጊዜ ተፈትነው ያለፉ ኢትዮጵያውያንን ደግሞ አይተናል። ይህም እንደ አንድ በጎ ነገር የሚታይ ነው እና ከቁስ ውድመት ባሻገር ደግሞ የነጻነት የክብር ጉዳይን፣ የእሴት በአስቸጋሪ ጊዜ ጸንቶ የመቆምን ሁኔታ ደግሞ ማየትን፣ ይህን ደግሞ value ወይም እሴቱን ደግሞ ፈልቅቆ ማውጣት ያስፈልጋል። ዝም ብሎ የደረሰውን ውድመት ብቻም እያነሱና ያለውን ጉዳት ብቻ እያነሱ መቆዘምም ደግሞ አያስፈልግም። በዛ ውስጥ የተደረገውን ተጋድሎ የተገኙ ውጤቶችንም ማየት ያስፈልጋል። ብዙ ጀግኖች አሉ፣ በፋኖም፣ በመከላከያውም፣ በልዩ ኃይሉም፣ በመደበኛ። ከዛ ውጭ ደግሞ ቅድም እንዳልሁት እንደነ እሸቴ ሞገስ ደግሞ እንዲሁም ኑሯቸውን ሲኖሩ የነበሩ ለክብራቸው የተዋደቁትንም በተመሳሳይ አይተናልና ይህም ሆኖ ግን አሁንም እናት በአግባቡ በሕክምና ጣቢያ ወይም በሕክምና ቦታ እንዳትገላገል የሕክምና ጣቢያዎችን በሙሉ ያወደመ፣ ሕጻናት ትምህርት ቤት እንዳይውሉ የትምህርት ተቋማትን ያወደመ ክፉ ስራ የተሰራበት ጊዜ ነው። ተለይተው በትውልድ ደረጃ የሆነ ክፍተት እንዲፈጠር አድርገው የሰሩት ስራ ደግሞ መረሳት የለበትም። እሱ አብሮ እየተገናዘበ መሄድ አለበት። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የመረጃ ዝግጅታችን ይህን ይመስላል። ሌሎች መረጃዎችን ይዘን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።